ላችሁ መስክሩላት። እውነት ነው። ጸበልሽ እሳት ነው።
አትደንግጡ። አሁን ይህ የምታዩት ህዝብ በሰሚነሽ ኪዳነ ምሕረት የሚገኝ የተዋሕዶ ልጅ ነው። እንዲህ ውበታችን እንዳማረ
ዛሬ የሚቃጠለው ይህ እንጨት ብቻ አይደለም። የኢየሱስ ጠላቶች ሰይጣንና ግብረ አበሮቻቸው።
Wow! ተመልከቱ ውበት እንዴት ነው የሚያምሩት! ይህን ውበት እስኪ በአንድ ቃል ግለጹት። ምን
ከደረሳችሁ ምናልባት ታስሬያለሁ አሊያም በሆኑ ህገወጥ በሆኑ አካላቶች ቁጥጥር ስር ውያለሁ ማለት ነው።
አቤል አቡና መታሰሩን ተሰምቷል። በተለይም ደግሞ ሐሰተኛ ነቢዮችን በማጋለጥና ከፓስተር ዮናታ ጋር በገባበት ሰጣ ገባ
ቢያምርብን ቢሞቀን ለብሰን
ማንም የቀረ የለም። በአራቱም ማዕዘን ኢትዮጵያ ትናንትናና ዛሬ ጌታችን የመድኃኒታችን የኢየሱስ ክርስቶስ ግርማ መለኮትን በደብረ ታቦር ተራራ መገለጡን አስመልክቶ ለቡሄ ያልሆነ ቀሚስ ይበጣጠስ። ሁሉም የተዋሕዶ እምነት ተከታዮች እግዚአብሔር እያመሰገኑ ይገኛሉ። እንኳን አደረሳችሁ፣ እንኳን አብሮ አደረሰን የተዋሕዶ ልጆች። ከማንኛው ቪዲዮ እንደማስጀምራችሁ እንጃ። ሁሉም ያማሩ የተዋቡ ኦርቶዶክሳዊነታችን የሚያኮሩ ቪዲዮዎች ናቸው። እውነት ለመናገር ሁላችሁም ከምንጊዜም በላይ ይህን ቪዲዮ like እያደረጋችሁ ጀምሩልኝ። ቀጥታ ወደ ቪዲዮ ወስዳችኋለሁ። ኦርቶዶክሳውያን ተከታተሉ።
ዛሬ የሚቃጠለው ይህ እንጨት ብቻ አይደለም። የኢየሱስ ጠላቶች ሰይጣንና ግብረ አበሮቻቸው ዛሬ ልክ እንደዚህ ደመራ ይቃጠላሉ። የተዋሕዶ ልጆች ይህንን ቪዲዮ በፍጹም እንዳታሳልፉት። አሁኑኑ 13 ጊዜ copy link፣ repost እና share እንድታደርጉ፣ comment ላይ ደግሞ ገብታችሁ ደብረ ታቦር እያላችሁ እንድታጥለቀልቁት እጠይቃችኋለሁ። በነካኩን ቁጥር ቀፎ እንደተነካበት ንብ ተመን ወደ ቅድስት ቤተ ክርስቲያን መሄድ አሁንም ቀጥለናል። ከአዲስ አበባ በሺዎች የምንቆጠር ምዕመናን አሁን ከ120 ኪሎ ሜትር በላይ ተጉዘን ደብረ ብርሃን ስለት ሰሚዋ አንጎለላ ጸራሪያም ሰሚነሽ ኪዳነ ምሕረት ደርሰናል። ከ80,000 በላይ ምዕመናን አሁን በዚህ ሰዓት እንደምትመለከቱት የቡሄን በዓል ለማክበር ችቦን ጨብጠናል፣ ደመራውንም ደምረናል። እንኳን አደረሳችሁ ደብረ ታቦርን በሰሚነሽ ኪዳነ ምሕረት። ከዛሬ ጀምሮ መምጣት የምትችሉ እስከ ጾሙ ማብቂያ ድረስ ማለትም እስከ ነሐሴ 16 እንድትመጡ ጥሪያችንን እያስተላለፍን መልካም የደብረ ታቦር በዓል ይሁንላችሁ።
ነይ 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 ወደኋላ።
የምትመለከቱት እሳተ ገሞራ አይደለም፣ የኦርቶዶክሳውያን ማዕበል ነው። አላፋት ዝማሬ ላይ ማዕዶት ለኢትዮጵያ ላይ የምታውቁት ይህ ማዕበል እንደምታዩት በሰሚነሽ ኪዳነ ምሕረትም ተደግሟል። ደብረ ታቦርን በሰሚነሽ ኪዳነ ምሕረት እንዲህ እንደምታዩት በአማረ ሁኔታ እያከበርን እንገኛለን። ሁላችሁም እንኳን ደስ ያላችሁ። Comment ላይ ደብረ ታቦርን በሰሚነሽ፣ ደብረ ታቦርን በሰሚነሽ እያላችሁ እልል እልል እያላችሁ አስቀምጡልኝ። እወዳችኋለሁ። እንኳን አደረሳችሁ። እንዲሁም መታችሁ በዓለ ዕርገቷን በ16 አብረን እናክብር እላለሁ። ሁላችሁንም እወዳችኋለሁ። Share copy link አድርጉልኝ።
እንኳንም ኦርቶዶክስ ሆንኩኝ ማርያምን። ይሄ ታምር እየተደረገ ያለው በሰሜን ሸዋ ደብረ ብርሃን ከተማ አንጎለላ ጸራሪያም ሰሚነሽ ኪዳነ ምሕረት ቤተክርስቲያን ነው። ከ80,000 በላይ ሕዝብ በምታዩት መልኩ ደብረ ታቦርን እያከበረ ነው። ሁላችሁም comment ላይ እንኳንም ኦርቶዶክስ ሆንኩኝ እያላችሁ አጥለቅልቁት።
አትደንግጡ። አሁን ይህ የምታዩት ህዝብ በሰሚነሽ ኪዳነ ምሕረት የሚገኝ የተዋሕዶ ልጅ ነው። እንዲህ ውበታችን እንዳማረ ዘመን ከዘመን የምንሻገረው እኛ የተዋሕዶ ልጆች ብቻ ነን። እንኳን አደረሳችሁ።
Wow፣ ተመልከቱ ውበት እንዴት ነው የሚያምሩት! ይህን ውበት እስኪ በአንድ ቃል ግለጹት። ምን አይነት ውበት፣ ምን አይነት ድምቀት! እንግዲህ እንደምትመለከቱት የቡሄ በዓል በሰሚነሽ ኪዳነ ምሕረት ገዳም እንግዲህ ጠጠር መታያቶ እንግዲህ ኦርቶዶክሳውያን ደምቀው ፈክተው አምሽተዋል። እንግዲህ በዓሉን የምታከብሩ እንኳን አደረሳችሁ፣ እንኳን አደረሰን። መልካም በዓል ይሁንላችሁ።
ይሄ ችቦ ነው። ይሄ ደግሞ ጅራፍ ነው። ደብረ ታቦር ነው። ችቦ እናበራለን፣ ጅራፍ እናጮኻለን። ግን የምን ምሳሌ ነው? አብዛኞቻችሁ የማታውቁት ስለምትኖሩ የማታውቁት ወንድሞቼ፣ እህቶቼ፣ እናቶቼና አባቶቼ እንድታውቁት ከኔ ምን ይጠበቃል? ያወቅኩትን መናገር። እኔ ያወቅኩትን ለእናንተ ስለተናገርኩኝ የሚቀነስብኝ ነገር አንዳች ነገር አለ? የለም። እናንተም share፣ copy link ስላደረጋችሁ፣ like ስላደረጋችሁ አንዳችም የሚቀነስባችሁ ነገር የለም።
Share copy link ስታደርጉ ወንድሞቻችሁንና እህቶቻችሁን እንዲያውቁ እያደረጋችኋቸው ነው። ስለዚህ share copy link አድርጉ፣ like አድርጉ፣ ቤቱን follow አድርጉ፣ ይጠቅማችኋል። ደብረ ታቦር ብርሃነ መለኮቱ የተገለጠበት በዓል ነው እና እኛም ችቦ እናበራለን። ለምን? ብርሃነ መለኮቱ የተገለጠበት በዓል ስለሆነ ያንን ምሳሌ በማድረግ በብርሃን እናከብረዋለን፣ ችቦ እያበራን። ተዋህዶ ወንጌልን የምትሰብከው በተግባር ጭምር ነው። በአፍ ብቻ ብርሃነ መለኮቱ በደብረ ታቦር ላይ ተገለጠ ብላ ዝም አትልም። ብርሃነ መለኮቱ የተገለጠበትን በዓል እያበራች ታሳያለች። በተግባር ወንጌልን ትሰብካለች። ምክንያቱም ተዋህዶ ንጽሕት ቅድስት እንደ መገበሪያ ስንዴ የተለቀመች እምነት ስለሆነች። ሁለተኛ ጅራፍ እናጮኻለን። የምን ምሳሌ ነው? ብርሃነ መለኮቱ ሲገለጥ ከደመና ላይ እንደ ነጎድጓድ የሚያስገመግም እንደዚህ የሚል ቃል ተሰማ። ምን የሚል? ዝንቱ ውእቱ ወልድየ ዘአፈቅር ሎቱ ስምዕዎ፣ የምወደው ልጄ ይህ ነው እርሱን ስሙት የሚል ቃል። ቃሉን ማን ተናገረው? እግዚአብሔር አብ በደመና ላይ ሆኖ። እኛም ከደመና ላይ የተሰማውን እንደ ነጎድጓድ የሚያስፈራውን የእግዚአብሔር አብ ንግግርን እርሱን ስሙት የሚለውን ቃል ምሳሌ በማድረግ ጅራፍ እናጮኻለን። እስኪ ሁላችሁም comment ላይ እርሱን ስሙት እያላችሁ ጻፉልኝ። ማንን? ኢየሱስ ክርስቶስን። እግዚአብሔር አብ ነው የተናገረው ቃሉን። እርሱን ስሙት እያላችሁ ሁላችሁም ጻፉልኝ። ውዶቼ ለሁሉም share copy link እያደረጋችሁ አዳርሱልኝ። Like አድርጉ፣ ቤቱን follow አድርጉ፣ የመደመር ምልክቷን እየተጫናችሁ። እወዳችኋለሁ። ገና ብዙ ነገር እንነጋገራለን። ክበሩልኝ።
ለወንድማችን ቃለ ሕይወት ያሰማልን። የችቦና የጅራፉን ድንቅ ምሳሌ በደንብ አድርገን ሰምተናል። ቃለ ሕይወት ያሰማልን። እኛ ኦርቶዶክሳውያን በደንብ አድርገን እናውቃለን። ጅራፍ ለምን እንደሚጮህ፣ ችቦ ለምን እንደሚበራ በደንብ አድርገን እናውቃለን። ነገር ግን ይህን ቪዲዮ ለማያውቁት የሌላ ቤተ እምነት ሆነው ይህን ቪዲዮ የሚያዩ ካሉ ኦርቶዶክሳውያን እያንዳንድ ነገር የምታደርገው ነገር ምሳሌ አለው ማለት ነው። እንቀጥል እስኪ።
የጌታችን አበይት በዓላት ውስጥ አንዱ የሆነውና ጌታችንና አምላካችን መድኃኔዓለም ኢየሱስ ክርስቶስ በመዋዕለ ስብከቱ ላይ እያለ ሰዎች እኔን ማን ይሉኛል ብሎ በጠየቃቸው ሰዓት ሐዋርያቱ አንዳንዶች ኤልያስ ነው ይሉሃል፣ አንዳንዶች ደግሞ ሙሴ ነው ይሉሃል ብሎት ነበረ። ታዲያ ሊቀ ሐዋርያት ቅዱስ ጴጥሮስ አንተ ሕያው የእግዚአብሔር ልጅ ክርስቶስ ነህ ብሎ መልሶ ነበረ። ጌታም ይህንን ምስጢር ሰማያዊ አባቴ ገለጸልህ እንጂ ከምድራዊ አይደለም ብሎት ስለነበረ ይሄ ለቅዱስ ጴጥሮስ የተገለጸ ምስጢር ለሌሎቹም ሐዋርያት እንዲገለጥ የፈለገ ቸር አምላክ ኢየሱስ ክርስቶስ ነሐሴ 13 ቀን በደብረ ታቦር ተራራ ላይ፣ አዎ በዚያ በምስጢር ተራራ ላይ ከሐዋርያት ቅዱስ ጴጥሮስን፣ ቅዱስ ዮሐንስንና ቅዱስ ያዕቆብን በደብረ ታቦር ተራራ ላይ ወስዶ ከኦሪት ነቢያት ደግሞ ቅዱስ ሙሴንና ቅዱስ ኤልያስን አስመጥቶ ብርሃነ መለኮቱን የገለጠበት ታላቅ ዓመታዊ ክብረ በዓል ነው። አዎ ሰዎች በሙሉ እርሱ ለሙሴ ጌታው እንደሆነና ከመቃብር ፈንቅሎ ቀስቅሶ ያመጣው እርሱ እንደሆነ እንዲያውቁ፣ ለነቢዩ ኤልያስም ደግሞ በእሳት ሰረገላ ያሳረገውና አሁንም ደግሞ አምጥቶ ከጎኑ እንዲነጋገር ያደረገው እርሱ እንደሆነ ያውቁ ዘንድ እነሆ ሙሴና ኤልያስ ከእርሱ ጋር እየተነጋገሩ ሦስቱ ሐዋርያት ተመለከቱ። ታዲያ በዚህም ሰዓት መልኩ በፊታቸው ተለወጠ፣ ልብሱም እንደ በረዶ ነጭ ሆነ። በዚህም ሰዓት ሊቀ ሐዋርያት ቅዱስ ጴጥሮስ ጌታ ሆይ በዚህ መኖር ለእኛ መልካም ነው አለ። ሦስት ድንኳኖችን ሦስት ሰቀላዎችን እንሰራለን፣ አንድ ላንተ፣ አንድ ለሙሴ፣ አንድ ለኤልያስ አለ። እጅግ በጣም ይገርማል። ለእኛ ድንኳን እንስራና በዚህ እንኑር አላለም። ጌታችንን እንደ አምላክ፣ ቅዱስ ሙሴንና ቅዱስ ኤልያስን ደግሞ እንደ ጌቶች፣ ራሱንና ወዳጆቹን ደግሞ እንደ ባሪያ ቆጥሮ በዚህ መኖር ለኛ መልካም ነው፣ ሶስት ድንኳኖችን እንስራ አለ። አዎ እጅግ በጣም ትሕትና የተሞላበት ንግግር። አንድ ላንተ፣ አንድ ለሙሴ፣ አንድ ለኤልያስ አለ። ጌታ ሆይ እኛ በድንኳን መኖር አይገባንም፣ አንተ እስካለህ ድረስ በደጁ በድንኳኑ ላይ እናድራለን እያለ እኮ ነው። በጣም ይገርማል። ይሄ ትሕትና የተሞላበት ንግግር ፍርሃትም ፍላጎትም ነበረበት። ለምን አትሉም? አዎ መድኃኔዓለም ኢየሱስ ክርስቶስ እንደሚሰቀልና እንደሚሞት ነግሯቸው ነበረ። ስለዚህ ከደብረ ታቦር ተራራ ከወረዱ ያ ነገር እንደሚፈጸም ገብቶታል፣ ተረድቷልና በዚህ መኖር ለእኛ መልካም ነው አለ። አዎ ጌታችንን ደብረ ታቦር ተራራ ላይ ሊያኖረው ፈለገ፣ እንዲሞትበት አልፈለገምና። እንዴት ያለ ፍቅር ነው! አዎ ለዚህ እኮ ነው የቤተ ክርስቲያናችን ሊቃውንት ሊቁ ቅዱስ ዮሐንስ አፈወርቅ ብትሉ፣ ቅዱስ ኤፍሬም ሶርያዊ ብትሉ፣ የኛ ደግሞ የሀገራችን ሊቅ አባታችን አባ ጊዮርጊስ ዘጋስጫ ብትሉ ቅዱስ ጴጥሮስን ጠይቆታል። አባታችን ጴጥሮስ ሆይ እስኪ እንጠይቅህ አሉት። አዎ ለእኛስ በዚህ መኖር መልካም ነው አልክ፣ አንተ ጌታህን ከነቢያቱ ጋር ይዘው ልትኖር ወደድክን? እኛስ ዕጣ ፈንታችን ምን ይሆን ነበር አለ። የሰው ልጅ ዕጣ ፈንታ ምን ሊሆን ነው? አንተ ጌታን በሱ ይዘህ መኖር ከወደድህ የእኛስ ዕጣ ፈንታ ምን ሊሆን ነው? እርሱ እኮ መጥቶ ተዋርዶ ተሰድቦ ተተፍቶበት ካልሞተና ካልተሰቀለ እኮ እኛ ድህነትን አናገኝም ብለው ጠይቀውታል። እጅግ በጣም የሚገርመው ግን ያ ቀን የሚስጥር ቀን ነውና ጌታችን በሰው እጅ የተሰራ ድንኳን ሰቀላ እንደማያስፈልገው ለሐዋርያቱ ሊነግራቸው ስለፈለገ ደመና መጥቶ ከበባቸው። ታዲያ በዚህም ሰዓት የጌታችንን ጌትነቱን የሚገልጽ ለሐዋርያትም ደግሞ የልቦናቸውን እምነት የሚያጸና አንድ ታላቅ ድምፅ ከሰማይ መጣ። አዎ አብ ከሰማይ ተናገረ። ይህ የምወደው የምወልደው ልጄ ነው፣ እርሱን ስሙት ብሎ ተናገረ። እጅግ በጣም ይደንቃል እኮ በደብረ ታቦር ላይ ያለ የተገለጸ ምስጢር እኮ እጹብ ድንቅ ነው። ነቢዩ ሙሴ በአካል ጌታን ማየት ይወድ ነበርና ከመቃብር ፈንቅሎ አምጥቶ አሳየው። ኤልያስም እንደዚሁ። ሰዎች ደግሞ አንዳንዶች ሙሴ ነው፣ አንዳንዶች ኤልያስ ነው ይሉሃል ይሉት ስለነበረ ደግሞ ነቢዩ ሙሴንም ነቢዩ ኤልያስንም ጠርቶ ደግሞ እርሱ ጌታቸው ነው እንጂ ሙሴም ኤልያስም እንዳልሆነ ደግሞ ለሕዝቡ አረጋገጠ። እንዴት ያለ የሚደንቅ የሚስጥር ቀን ነው! ምን ይሄ ብቻ፣ እነዚህ ነቢያት ስለ እርሱ መምጣት የተናገሩትን ትንቢትም እንደፈጸመላቸው ሊያረጋግጥላቸው በአካል ጠርቶ በቸርነቱ አሳያቸው። በዚህም የተነሳ ሐዋርያት ፍጹም አምላክ ፍጹም ሰው የሆነ እርሱ ሙሴን ከመቃብር አስነስቶ ያመጣው ኤልያስንም ከአረገበት ያወረደው እንደሆነ አወቁ። አዎ ከእርሱ በቀር ማንም ማን የነቢዩ ሙሴን መቃብር የሚያውቅ የለም። ከእርሱ በቀር ማንም ሆነ ማን ነቢዩ ኤልያስ በእሳት ሰረገላ ያረገበትን ቦታ የሚያውቅ የለም ነበርና። ደብረ ታቦርም የቤተ ክርስቲያን ምሳሌ ሆነች። አዎ ከብሉይም ከሐዲስም ያሉትን ሰዎች ሰብስባ ይዛለችና። በነገራችን ላይ የአብን ድምፅ በሰሙ ጊዜ ሁሉም በግንባራቸው ፍግም ፍግም ብለው ወደቁ፣ እንደ በድን እንደ ሞተም ሆኑ። በዚህም የተነሳ ወዲያው ደንግጠዋልና ኢየሱስ ክርስቶስ ካጸናቸው በኋላ ሙሴም ወዲያው ወደ መቃብሩ ሂዶ ተሸሽጓል። ኤልያስም ወደ አረገበት ተመልሷል። ሐዋርያትን ግን ጌታችን ሂዶ በአነቃቸው ጊዜ ከእርሱ በቀር ማንንም አላዩም። በዚህም የተነሳ ከባህሪያችን የተዋሃደ ፍጹም ሰው ፍጹም አምላክ የሆነ ኢየሱስ ክርስቶስ ነው እያሉ ወንጌልን ሰብከዋል፣ አስተምረዋል ማለት ነው። እንግዲህ እናስተውል። ሰው ካልሆነ እንዴት ሊቀ መላእኩ ቅዱስ ገብርኤል እመቤታችንን ሲያበስራት እግዚአብሔር ከአንቺ ጋራ ነው እንዴት አላት? አምላክ ካልሆነስ ለመንግስቱ ፍጻሜ የለውም እንዴት አላት? ሰው ካልሆነ እንዴት በበረት ውስጥ አስተኙት? አምላክስ ካልሆነ መላእክት ከሰማይ ወርደው ለእግዚአብሔር በሰማያት ምስጋና በምድር ሰላም ለሰውም ግዕዛኑ ሊሰጠ ይገባል እያሉ እንዴት አመሰገኑ? ሰው ካልሆነ መጥምቀ መለኮት ቅዱስ ዮሐንስ እንዴት በውሃ አጠመቀው? አምላክስ ካልሆነ አልዓዛርን እንዴት ከሙታን አስነሳው? ይህ ተቀዳሚ ተከታይ የሌለው አንድ ልጅ አካላዊ ቃል እግዚአብሔር እርሱ ያለመለወጥ ያለመለየት አንድ አካል አንድ ባህሪ በመሆን ፍጹም አምላክ ፍጹም ሰው እንደሆነ እናምንበታለን። እርሱም ከአብና ከመንፈስ ቅዱስ ጋር አንድ ህላዌ ነው። መድኃኔዓለም ኢየሱስ ክርስቶስ ብርሃነ መለኮቱን ከገለጠበት ከዚህ ታላቅ ዓመታዊ ክብረ በዓሉ ረድኤት በረከት ያሳትፈን። አሜን። ይቆየን።
የዕለቱን አስተምህሮ በጥቂቱ ሰምተናል። ቃለ ሕይወት ያሰማልን ለወንድማችን። ከዚህ በመቀጠል የሚወስዳቸው ኦርቶዶክሳውያን አቤል አቡና የሚባለው በኦርቶዶክስ ቤተ እምነት ውስጥ ያለ አይደለም። ነገር ግን በፕሮቴስታንት ቤተ እምነት ውስጥ ሆኖ ብዙ ሐሰተኛ ነቢያቶችን እያጋለጠ ያለ ወንድም እንግዲህ በጣም የሚወደድ ወንድም ነው። ኦርቶዶክሳውያን ለዚህ ወንድም ድምፅ ሊሆነው ይገባል። እውነት ለመናገር።
አቤል አቡና መታሰሩም ተሰምቷል። በተለይም ደግሞ ሐሰተኛ ነቢዮችን በማጋለጥና ከፓስተር ዮናታን ጋር በገባበት ሰጣ ገባ የሚታወቀው አቤል አቡና ባልታወቁ ሰዎች ሊታሰር እንደሚችል ያዘጋጀው ቪዲዮ በታማኝ ጓደኞቹ ምክንያት በአሁኑ ሰዓት እዚሁ ማህበራዊ ሚዲያ ላይ እየተለቀቀ ይገኛል። ሰሞኑን ባዘጋጀው አንድ ፕሮግራም ምክንያት ሊታሰር እንደሚችል መላምቱን ያስቀመጠበት ቪዲዮ በአሁኑ ሰዓት በጓደኞቹ ምክንያት እዚሁ ማህበራዊ ሚዲያ ላይ እየተለቀቀ ይገኛል። ለማንኛውም ሙሉ ቪዲዮን mention አድርጌላችኋለሁ፣ ገብታችሁ መመልከት ትችላላችሁ። በዚህ ጉዳይ ላይ ተጨማሪ መረጃ የሚሰማም ከሆነ እየተከታተልኩ የማቀርብላችሁ ይሆናል። መልካም።
Okay፣ መረጃው እንደሰማችሁት ነው። ይህ ወንድም እንግዲህ በፕሮቴስታንቱ ቤተ እምነት ውስጥ በፓስተርነትም ሲያገለግል የነበረ ወንድም ነው። አሁን ደግሞ ወደ ቀጥተኛ ወደሆነ ወደ ክርስቶስ ኢየሱስ እያመራ ያለ ወንድም ነው። ነገር ግን አንድ ቪዲዮ ካጋራ በኋላ ቪዲዮ ከዚህ በመቀጠል የማሳያችሁ ይሆናል። እኔ ከዚህ ከ social media ከጠፋሁኝ ወይ ባልታወቁ ኃይሎች አፍኜ ነው ወይም ታስሬ ነው ብሎ ነበር። እስኪ ሰምተን እንመለስ። ምንድነው?
ይህ ቪዲዮ ከደረሳችሁ ምናልባት ታስሬያለሁ አሊያም በሆኑ ህገወጥ በሆኑ አካላቶች ቁጥጥር ስር ውያለሁ ማለት ነው። ስለዚህ ይህንን ቪዲዮ በማምናቸው የኔ በሆኑ ጥቂት ሰዎች እጅ ላይ ብቻ እንዲቀር አደርጋለሁ።
ምክንያቱ ሰፋ ይላል። ከዚህ በመቀጠል ለማብራራት ሞክራለሁ። ዩቲዩብ ላይ መስቀል ሚዲያ የሚል ዩቲዩባችን ላይ አፖ ካድሬ የሚል ፕሮግራም ሰርተን ነበር። የፕሮግራሙ ሀሳብም ደግሞ ወንጌላዊ አገልጋይ ነን፣ ነብይ ነን፣ ሐዋርያ ነን እያሉ ነገር ግን የእግዚአብሔርን መንግስት ሰማያዊውን ጥሪ ሳይሆን ይህንን መጽሐፍ ቅዱስ በማስታከክ የዚህ ዘመን ፖለቲከኝነት የሚያራምዱ ሰዎችን የሚገልጥ ነው። እነዚህም ሰዎች በነብይነት በሐዋርያነት ስም ከፖለቲካ ጋር በመጣበቅ ከመንግስት የሚገኝን ትንሽዬ ጥቅማ ጥቅም ለማግኘት ብቻ ሲሉ የእግዚአብሔርን ወንጌል በእግዚአብሔር ሕዝብ ፊት የሚሸቅጡና የሚለውጡ ሰዎችን በተመለከተ የተሰራ ፕሮግራም ነው። በዚህ ፕሮግራም ላይ የተጠቀሱ ግለሰቦች አሉ። የተጠቀሱት ደግሞ በመድረክ ላይ በተናገሩት ንግግር፣ ባስተላለፉት በ interview ዎቻቸው ላይ በተመሰረተ ሀሳብ ላይ ነው የተነሱት ሰዎቹ። ስለዚህ ይህን ተከትሎ በቅርቡ አንድ ከኦርቶዶክስ እምነት ተመለስኩ የሚል ቀድሞ ነብይ የነበረ፣ ከፕሮቴስታንትነት ወደ ኦርቶዶክስነት ሄዶ የነበረ፣ አላዋጣ ሲል የተመለሰ አንድ ራሱን ነብይ ብሎ የሚጠራ ወንድማገኝ የሚባል ሰው ነበረ። ስለዚህ ገቢ ጉተማ የሚባል ራሱን ነብይ የሚጠራ ሰው መድረክ ላይ ያስተላለፈው መልእክት ፍጹም ወንጌላዊነትን የማይወክል እንደሆነና እንዲረጋጋ፣ የሄደበትም ሰው ገቢ ጉተማ የተባለው ግለሰብ ወንጌልን ሽፋን አድርጎ በፖለቲካ ሀሳብን የሚያራምድ ነው። አንድ ሰው ፖለቲከኛ ቢሆን እኔ አይመለከተኝም። ምክንያቱም እኔ በዚህ ሰዓት ላይ የየትኛውም ፓርቲ ደጋፊም ተቃዋሚም አይደለሁም። መጽሐፍ ቅዱስ በሚፈቅድልኝ መንገድ ኢፍትሐዊነትን፣ እልቂትን ሊሆን ይችላል፣ ሞትን ሊሆን ይችላል፣ አደጋን ሊሆን ይችላል። እነዚህ መጽሐፍ ቅዱስ በጽድቅ ፍረዱ ደግሞ ስለሚል በጽድቅ እኔ ልፈርድባቸው በሚገቡኝ ጉዳዮች ላይ ወይም በጽድቅ ሀሳብ ልሰጥባቸው የሚገቡ ጉዳዮች ላይ እንደ እግዚአብሔር ቃል ሀሳብ ሰጣለሁ እንጂ የየትኛውም ፖለቲከኛ አቀንቃኝ፣ የየትኛውም የፖለቲካ አራማጅ ደጋፊም ተቃዋሚም አይደለሁም፣ በቋሚነት ማለት ነው። መጽሐፍ ቅዱስ እንደሚለው መንግስት እንዲታዘዝ ለበላይ ባለስልጣናት ታዘዙ ስለሚል ሮሜ መጽሐፍ ለሐዋርያው ቅዱስ ጳውሎስ፣ በዛ መሰረት እንደው ነገርየው ቢጥምም ባይጥምም ለመንግስት መታዘዝ መጽሐፍ ቅዱሳዊ መሆኑን ማስተምር ደግሞ የማምንና የምተገብር ሰው እንደሆንኩኝ ይታወቃል። እና ይህንን ነቢይ ጉተማ ብሎ ራሱን የሚጠራው፣ ነቢይ ገቢ ጉተማ ብሎ ራሱን የሚጠራው ግለሰብ በመገለጡ ወይም ትክክል እንዳልሰራ ስላጋለጡት ብቻ የእሱ ቅጥረኞች የሆኑ እዛ አካባቢ ላይ ያሉ ሰዎች የሚያውቋቸው አንዳንዶች ደህንነቶች ናቸው ብለዋል። ግን ህጋዊ የሆኑ አይደሉም። እንቅስቃሴያቸው ህጋዊ አይደለም። የመንግስት አካል የሆኑ የመንግስት አካል አይሆኑ እኔ እርግጠኛ ሆኜ መናገር አልችልም። ግን በዚህ ሰውዬ አነሳሽነት ወይም መሪነት እንደመጡ ግን አውቃለሁ። በሩዋንዳ ድልድይ ስር አካባቢ ላይ እኛ ቀረጻ የምናካሄድበት ስቱዲዮ አለን እና በዛ ስቱዲዮ የአቤል አቡና ጓደኛ ነን ብለው ገብተው check አድርገውኝ ካሜራማኖችና የኤዲተሯን ስልክ ተቀብለው ከዛ ሲወጡም ደግሞ ሰዓታቸው ደርሶ ወደ ቤት የሚሄዱበት ተከታትለዋቸው ሲሄዱ እንደነበረ፣ ከዛም ደግሞ ድልድዩ ስር ገቢ ጉተማና ባለቤቱን እንደተመለከቷቸው እነዚህ ወዳጆቼ ነግረውኛል። እሱ ብቻ አይደለም። የዛን ቀን ጠዋት ላይ፣ ዓርብ ዕለት የዛን ቀን ጠዋት ላይ አንድ በምቀርበው ሰው በኩል ስልክ አስደውሎልኝ ደግሞ በዛ ስልክ ሊያናግርህ ይፈልጋል ሰሞኑን በሰራህበት ቪዲዮ ጉዳይ ላይ ሲሉኝ አደባባይ ላይ የተናገረውን አደባባይ ላይ ነው መልስ የሰጠሁት። ስለዚህ በጓዳ የምናወራበት ምንም ምክንያት የለም ብዬ መልስ ሰጥቼ ነበርና የዛን ቀን ከሰዓት ላይ ነው እንግዲህ ይሄ ጉዳይ የተከሰተው። እነዚህ ሰዎች የፍርድ ቤት ማዘዣ የላቸውም። ህጋዊ የሆነ መንገድን የተከተሉ አይደሉም። ነገር ግን ድንገት መጥተው ወይ አስፈራርተውኝ ወይ ድብደባ አድርሰውብኝ አሊያም ደግሞ የራሳቸው የሆነ ህጋዊ ስላልሆኑ የራሳቸው የሆነ ማሰሪያ ቦታ ላይ ወስደው የሆነ ያክል ጊዜ ሊያቆዩኝ ይችላል። ከዚህም የዘለለ ዓላማ ምናልባት ሊኖራቸው ይችላል፣ አላቅም። ነገር ግን እኔ ተሸማቀቄ ፈርቼ ምናምን እንቀሳቀስ ሰው አይደለሁም። ግን ለጥንቃቄ ያክል ይህንን ቪዲዮ ወዳጆቼ ጋር አስቀምጥላቸዋለሁ። ድንገት ከተሰወርኩኝ፣ ከጠፋሁኝ፣ አንድ ነገር ከደረሰብኝ ይሄ ግለሰብ ላይ mark እንድታደርጉ፣ እንድትጠይቁልኝ። እኔ ለሰዎች እጠይቃለሁ፣ እንደ እግዚአብሔር ቃል እጠይቃለሁ፣ ሟገታለሁ፣ fight አደርጋለሁ። So እኔ ደግሞ የሆነ ነገር ስሆን ይህን ዓላማ አጀንዳ የገባችሁ ሰዎች እሳ የሌለ የሚሉ ሰዎች እንዳሉ አውቃለሁ። ይህ ዓላማ የገባችሁ ሰዎች፣ እውነቴ የገባችሁ ሰዎች ደግሞ fight እንድታደርጉልኝ፣ አብራችሁ እንድትቆሙ ነው ይህን ቪዲዮ ወዳጆቼ ጋር ማስቀምጠው። መቼም ቢሆን በጉልበታችሁ፣ በመሳሪያችሁ፣ በገንዘባችሁ፣ በእግዚአብሔር ስም ነግዳችሁ ባመጣችሁት ሀብት፣ በገዛችኋቸው ጉልበተኞቻችሁ በኩል እውነታችንን ልታፍኑ አቅም እንደሌላችሁ ለመናገር ነው። ወዳችኋለሁ ወዳጆቼ። እግዚአብሔር ከኛ ጋራ ነው። እናሸንፋለን። ተስፋ የምናደርገው መንግስት እስኪመጣ ድረስ ከጨለማውና ጨለማውን ከሚያገለግሉ ሐሰተኞች ጋር fight ማድረጋችንን በጽድቅ እንቀጥላለን። ተባረኩልኝ።
Okay፣ እንደሰማችሁት ነው እንግዲህ በጣም የሚያሳዝን ነገር ነው። እነማን እንደሚያስሩት ግልጽ አድርጎ በዚህ ቪዲዮ መልእክት ላይ አስተላልፏል። ይህም ቪዲዮ ካስቀመጠ በኋላ ነው እንግዲህ አቤል አቡና ታስሯል የሚል መረጃ የወጣው። በጣም የሚያሳዝን ነገር ነው። ወንጌል የሚሰብክ ሰው እንደዚህ እንደሚታሰር ግልጽ ነው ማለት ነው። እኔ እንግዲህ አንድ የታዘብኩት ነገር ቢኖር ልጁ ፕሮቴስታንት ወንድማችን ነው ብያቸዋለሁ። ነገር ግን ድምፅ ልንሆነው ይገባል። ምን መሰላችሁ? ድምፅ የምንሆንበት ምክንያት ብዙ ፕሮቴስታንቶች ኦርቶዶክስ ላይ ሲያላግጡ ኦርቶዶክስ ቤተክርስቲያን ክስ መስርታ፣ ለምሳሌ ትዝታውን መጥቀስ ይቻላል። ማንም የህግ አካል የሆነ ሰው የጠየቃቸው ግለሰብ የለም። ብዙ አሉ ፓስተሮች አሁን ኦርቶዶክስ ላይ የሚያላግጡ ማለት ነው። ወንጌል መስበክ አቅቷቸው፣ ወንጌል ጠፍቶባቸው እምነታቸውን ኦርቶዶክስን ማምለክ እስከሚያደርጉ ድረስ ኦርቶዶክስ ላይ ቀን በቀን አፋቸውን የሚከፍቱ ፓስተሮች እያሉ የወንድማችን ግን ሐሰተኛ ነቢያቶችን የሚያገልጥ ወንድም ነው። ነውር የሆነውን ነገር ሁሉ ነውር ነው ብሎ የሚቃወም ነው። ትዝታውን በትዝታው ስራ ላይ ከዚህ ቀደም አይታችሁት ከሆነ ከፕሮቴስታንቱ ቤተ እምነት ዘንድ ብቻውን ሲቃወሙ የነበረ፣ አትበሻሸቅ፣ ብሽሽቅ አይጠቅምም፣ የራስን ወንጌል ስበክ ሲል የነበረ ወንድማችን ስለሆነ ይህ ወንድም ምንም አይነት ነገር ወንጀል የለበትም። እውነት ጎን የቆመ ወንድማችን ነው። ወንድማችን አቤል አቡና ይፈታልን ማለት እንፈልጋለን። ንጹህ የሆነ ወንድም ስለሆነ ማለት ነው። እንግዲህ ኦርቶዶክሳውያን ድምጽ ሆኑት፣ ቪዲዮ እየሰራችሁ ለዚህ ወንድማችን ድምጽ እንድትሆኑት ጥሪዬን በዚህ አጋጣሚ ማስተላለፍ እወዳለሁኝ ማለት ነው።